ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ መረጃችን ጀምሯል። በዛሬ በያሮስ መረጃችን እንግዲህ በስፋት የምንመለከታቸው የተለያዩ ጉዳዮች ቢኖሩም በዋነኝነት እንግዲህ አንድ ጉዳይ ላይ ሰፋ አድርገን ነው የምንሰራው እና አያይዘንም የመምህራንን ሀሳቦች በስፋት እናቀርባለን። ነገር ግን የእናንተ like ማድረግ፣ የእናንተ share ማድረግ፣ የእናንተ ከኛ ጎን መቆም በእጅጉ ነው የሚያስፈልገን። ነገር ግን ያው እያደረጋችሁ አይደለም። ስለዚህ ሁላችሁም ኦርቶዶክሳውያን like ማድረግና share ማድረግ ስራችሁን ብናደርግ ጥሩ ነው። ምክንያቱም የሚሰራን ማበረታታት መጽሐፍ ቅዱሳዊም ስለሆነ ማለት ነው። የተወዳጁ ቤተሰቦቻችን እንግዲህ አንድ ጉዳይ ላምጣ። በዚህ በጣም ሶፊያ ሽባባው ጋር የተገናኘ አንድ መረጃ ነው። እንደምናስታውሰው ሶፊያ ሽባባው በትዳር የነበረች፣ ኋላ በትዳር አለሙን ትታ ልጆችን ወልዳ የተፋታች፣ ያው ዶክተር ወዳጄነህ መሐረነ ጋር አንድ ጎጆ ላይ ነበሩ። አንዴ ዘማሪ ስትሆን፣ አንዴ ሰባኪ ስትሆን፣ ማለት የምትንጨረጨር አይነት ሰው ናት። እዚህም እዛም የምናያት አይነት ሰው ናት። ከትዳሯም አልሆነችም፣ ካሰበችውም አልሆነም። በቃ የሆነ የአይምሮ መቃወስ አይነት ነገር በጥቂቱ እያየሁባት እገኛለሁ እኔ እንደ ግል ማለት ነው። ምክንያቱም ያው ዩቲዩብ ብትለቅ የተወሰነ ያህል ተከታይ ስላላት ይታይላታል። ያንን ደግሞ እንደ አንድ ትልቅ ነገር ተመልክታ ብዙ ስራዎችን ስትሰራም እመለከታታለሁ ሶፊያ ሽባባው። ከሰሞኑ ደግሞ አጀንዳ መሆን ፈለገች መሰለኝ። ማንም ትኩረት አልሰጣት አለ። ባሏንም ብትጋብዝ ሚሰማት አጣን። ያ ባል የነበረች ባት ዶክተር ወዳጄነህ መሐረነን ማለት ነው። እኔ ሲመስለኝ እንደውም የትዳራቸው የፊቻቸው ምክንያት እሷ ሳትሆን አትቀርም። ምክንያቱም የሆነ ሰላም የምትሰጥ አይነት ሴት አትመስለኝም ዝም ብዬ ሳያት። አሁን ቪዲዮን አሳያችኋለሁ። ለማማት ለመተቸት አይደለም። ምክንያቱም ሁሉም ቦታ ላይ ካረገጥኩ የምትል አይነት ሴት ስለሆነች ማለት ነው። ባሏ ደግሞ በዛ በኩል የተረጋጋ አይነት ሰው ነው። ዶክተር ወዳጄነህን እንደምናየው ማስተዋል የሞላበት ሰው ነው። ኦርቶዶክስ ሆኛለሁ ልሆን ነው የሚለውን ነገር እንኳን ተመልክታ እንዴት ተንጨርጭራ ጠርታው የፖድካስት interview እንዳደረገችው ያየነው ነው። እንደዛም ሆኖ እንኳን እሷ ናት እንጂ እሱ ብዙ አላወራም። ያያችሁት አይታችሁታል። አሁን ደግሞ ከዚህ ግጥም አሉ ከዮኒ ማኛ ጋር ገጥመው ደግሞ ሊቃውንት የምትባሉ እንደዚህ ገለመሌ የምትባሉ በሙሉ በቃ ተውን ተውን ልቀቁን ምናምን ምናምን እያለች ያዙ ይልቀቁ ስትል አንድ ቪዲዮ ተጋርቷል። እሱን ቪዲዮ እንደሚከተለው እስኪ ላቅርብላችሁ። ውድና ክቡራን ቤተሰቦቻችን እንግዲህ መረጃው ጉልበት እንዲኖረው አድርጉልኝ በደንብ አድርጋችሁ ማለት ነው። እናንተ ከእናንተ የሚጠበቀውን ነገር አድርጉ። ማንም ሰው አሁን ኦርቶዶክስን የሚናገርበት ጊዜ ላይ ሰዓት ላይ ደርሰናል። በጣም በቁጣ ነው ስታወራ የነበረው፣ ትንሽ ታስፈራለች። ለማንኛውም ቪዲዮ ላሳያችሁ፣ እናንተ like አድርጉ፣ share አድርጉ፣ ሀሳብና አስተያየቶቻችሁን ስጡኝ ኦርቶዶክሳውያን።
አወቅን የሚሉ፣ ተመራመርን የሚሉ ይህን ቢሰሙልኝ ደስ ይለኛል በጣም። ሊቀ ሊቃውንት ነን የሚሉ፣ አውቀናል፣ በቃ ከኛ በላይ ምንም በቃ አዋቂ የለም፣ ሃይማኖትን እኛ ነን ተመራምረን እንደው አንብበን አገላብጠን አወቅን የምትሉ ካላችሁ እባካችሁ ኢየሱስ ይሰበክ፣ ተው። እባካችሁ ኢትዮጵያ ትዳን፣ እባካችሁ ተው፣ ስለ ክርስቶስ እባካችሁ ይሄ ህዝብ ከጉስቁልና ይውጣበት። ለእናንተ ጭብጨባ ተብሎ አገራችን ጎስቁላ አትቅር። ለእናንተ አንቱታ ተብሎ ምድራችን ድሃ ሆና ቁስለኛ ሆና አንካሳ ሆና ተዋርዳ አትቅር። እባካችሁ pride ኣችሁን ጣሉ፣ ትምክታችሁን ጣሉ፣ ኩራታችሁን ጣሉ። የማንም እውቀት፣ የማንም PhD፣ የማንም ሊቀ ሊቃውንትነት አያድንም። የሚያድነው ኢየሱስ ነው። ኢትዮጵያን ነፃ የሚያወጣት ኢየሱስ ነው። ትዳንበት ይቺ ምድር እንዴ ተዋት በቃ ኢትዮጵያ ትዳንበት፣ ህዝቡ ይዳንበት፣ ያምልጥበት። አምላኩ ፈልጎታል። ይህንን ህዝብ ኢየሱስ ፈልጎታል። ሊያድነው ይፈልጋል፣ ሊያስመልጠው ይፈልጓል፣ ሊባርከው ፈልጓል። የምን ምቀኝነት ነው? ተዉ፣ ህዝቡ ይዳን በቃ ተዉት። ወንጌል ይሰበክ፣ ይስበኩ። በኦርቶዶክስ ቤተክርስቲያን ወንጌል ይሰበክ፣ በፕሮቴስታንት ይሰበክ፣ በካቶሊክ ይሰበክ። ኢየሱስ ነው ነፃ የሚያወጣን። አየነው እኮ እስከ ዛሬማ አየነው እኮ። ሌላው ሌላውን እኮ ተሞከረ፣ ብዙ ዓመት ታየ እኮ። የለም እኮ ምንም ውጤት የለም። ከእልቂት ውጭ ያገኘነው ነገር የለም። ከረሃብ ውጭ፣ ከስደት ውጭ፣ ከመዋረድ ውጭ፣ በየሰው ሀገር ተበትኖ ከመዋረድ ውጭ ሌላ ምንም አላገኘንም እኮ። ኢየሱስ ይሰበክ እስቲ፣ ተው እስቲ፣ አትቃወሙ እስቲ፣ እስቲ አሜን በሉ እስኪ። ኢየሱስ ጌታ ነው ሲባል አሜን በሉ እስቲ፣ እስኪ ተው።
እንዴ እሱ እኮ ነው የሚባርከን፣ እሱ እኮ ነው ነፃ የሚያወጣን፣ እሱ እኮ ነው የሚያተርፈን የሚያድነን፣ ከጉድ ውስጥ ከገባንበት ማጥ ውስጥ የሚያወጣን እሱ እኮ ነው። ለምንድን ነው የምትቃወሙ? ለምንድን ነው የኢየሱስ ጠላቶች የምትሆኑ ሳታውቁት? የመስቀል ጠላቶች ለምን ሆናችሁ? ትልልቅ የሚባሉ ሃይማኖት አባቶች አዋቂ ናቸው የሚባሉ ወንጌልን indirectly ቢሆን እየተቃወሙ ሲናገሩ እንዴት እንደማፈር፣ እንዴት እንደምሸማቀቅ፣ እንዴት እንደማዘን ልነግራችሁ አልችልም። አወቁ የተባሉ ህዝብ የሚከተላቸው አዋቂ ናቸው ብሎ እንዴት ያሳዝናል ወገኔ፣ እንዴት ያሳዝናል ህዝቤ። እንዴ እነሱ ያድኑታል ህዝቡ? እነሱ ያላቅቁታል ከገባበት ማጥ ውስጥ? ኢየሱስ አይደለም እንዴ? ክርስቶስ አይደለም እንዴ የሚያላቅቀው? እንዴት ነው ክርስቶስ ክርስቶስ አትበል፣ ኢየሱስ አትበል እሱ እንዴ? እና ማን ነው ታዲያ? እንዴ ኢየሱስ ነው እንጂ ማን ነው ታዲያ? ክርስቶስ ነው እንጂ ነፃ የሚያወጣ፣ የእግዚአብሔር ልጅ ነው እንጂ፣ ከድንግሊቱ የተወለደው ኢየሱስ ነው እንጂ ሌላ ማን ነው ታዲያ ነፃ አውጪ? የዓለም መድኃኒት ለምን ተባለ ታዲያ? አዳኝ ሆኖ አይደለም እንዴ? የእሱን ስም ጠርተህ አትድንም ከተባለ እና ማንን ጠርተህ ነበር የምትድነው? እንዴ ተው እንጂ ከእውነት ጋር አትላተሙ። እንዴ ጌታ እኮ ነው፣ ሰው እኮ አይደለም፣ ጌታ እኮ ነው። ይቀስፋል እኮ፣ ይቆጣል እኮ፣ ያጠፋል እኮ። እንዴ ከጌታ ጋር ጨዋታ፣ ከጌታ ጋር ከእሳት ጋር መተነኳኮስ፣ እረፉ እንጂ ተው እንጂ። እንዴ የጌትነቱን ክብር ያገኝ እንጂ በምድራችን ላይ ተከብሮ ይኑር እንጂ። እንዴ በሌላው ዓለም እኮ እየተሰበከ ነው እኮ፣ በነፃነት ተከብሮ እየተመለከ እኮ ነው ክርስቶስ። ማንም እኮ አያሳድድም እንደዚህ ወንጌል የሚሰብኩትን፣ ተከብረው እኮ ነው የሚኖሩት።
ላለመቆጣት ሞክራለሁ በተቻልኩት አቅም። ማለት ያው የኔ ድምፅ በተፈጥሮ ቆጣ ብሎ የሚናገር ስለሆነ ለየት ያለ አጀንዳ ኖሮት አይደለም። ባለፈው ሳምንት ላይ እህተ ትዝታውን አይተነው ነበር አይደለም? ስለ ጳጉሜ እያወራ። በነገራችን ላይ አጀንዳ መሆን መፈለግ ሃይማኖተኝነት አይደለም። አጀንዳ መሆን መፈለግ ሊቃውንትን በመናገር አይደለም። አጀንዳ መሆን በመፈለግ እኔ አውቃለሁ እናንተ አታውቁም በማለት አይደለም። አጀንዳ መሆን በመፈለግ እዚህ interview ላይ ምናልባት ከዮኒ ማኛ ጋር ነው interview ያደረገችውና አንድ ኤድመንድ የተባለ የቀድሞ ጓደኛዋ እንደሆነ የተናገረችለት እሱ ምላሽ ሰጥቷል። በቪዲዮ ከፈለጋችሁ አሳያችኋለሁ። ነገር ግን ምላሽ ሰጥቷታል። አሉባልታ interview በሚደረግበት ቦታ ላይ ወጥተሽ ሊቃውንቶችን የምታናገሪበት ክብር የለሽም እናት አለ። አንቺን የምጠይቅሽ አባትሽ ካህን ናቸው አይደለም? የአባትሽን ክህነት አስነስተሽ ታውቂያለሽ አታውቂም? ምክንያቱም አባትሽ የተከበሩ ካህን ናቸው። አንቺ የምትናገሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትን ነው። እኔ ሊቃውንት አይደሉም። አንድ ተራ ምዕመን እንኳን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እግዚአብሔሩን የሚፈራ፣ ክርስቶስን የሚያመልክ፣ በክርስቶስ የሚመካ፣ በስቅለቱ የሚያምን፣ ክርስቶስን በመሰበክ ብቻ ሳይሆን እየኖረ ለመሞት የሚፈልግ፣ እኔን ምሰሉ ባለው ቃል መሰረት ለመኖር የሚጥር ክርስቲያን ነው ያለው። የማይኖር አለ። ኃጢአተኛ የለም ወይ? አለ። በጣም ብዙ ነን ኃጢአተኞች። ኃጢአት እየሰራን ቅዱስ ቅዱስ ብለን እኛ እንደናንተ መቀለድ አንችልበት። እንደሱ እያለን የእግዚአብሔር ቃል ላይ አንዘብትም። ሊቃውንቶቻችን ላይ አንሳለቅም። ሊቃውንቶቻችን ላይ አንዘብትም። በእኛ ሊቃውንት አንቺ እዛኛው ቤት ሆነሽ ምንድን ነው እንደዚህ ለመዘበት ያበቃሽ? ክርስቶስ አትስበኩ አሏችሁ እንዴ? እናንተ ስበኩ። ምን ቸገረን? ምን ቸገረን? በየሜዳውም ጩሁ፣ በየሜዳውም ተናገሩ። እኛ ለምናውቀው ክርስቶስን መጽሐፍ ቅዱስ እንዴት እንደመጣ ስለምናውቅ የ apostolic succession ለነበራት ቅብብሎሽ ለነበራት ቤተክርስቲያን ክርስቶስን ለመስበክ መሞከር፣ ቅዳሴ ክርስቶስ አትሰብክም ብሎ ለመናገር መድፈር ራሱ ይሄ መዳፈር ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አለማወቅ ነው። እኛ አንድ ወዳጅ አለኝ፣ በጣም የተከበረ ባለቤትሽ የነበረ የልጆችሽ አባት ወንዳጄ ዶክተር ወዳጄነህ። አንቺ በተነሳሽ ቁጥር እሱ መነሳቱ ስለሚያሳፍረኝ ነው ዝም የምንለው። የሚነገር ነገር አተን አይደለም ዝም የምንለው፣ መነገሩ አንቺን ስለማይጠቅም ነው። ቤተ ክርስቲያን የሚሰድቧትን ምላሽ የምትሰጠን ቤት አይደለችም። እኛ ልጆቿ ማህበራዊ ሚዲያ ላይ እያወጣችሁ ልጆቻችን እንዳትበክሉብን፣ ቤተሰቦቻችን፣ ወገኖቻችን እንዳታጠፉብን፣ ሶፊያ የሽባባው አርፈሽ ተቀመጭልን። አንቺ አርፈሽ ተቀመጪ። አንቺ ሊቃውንቶችን የመናገር አቅም የለሽም።
ሊቃውንት መናገር ማለት መጽሐፍ ቅዱስ ገልጦ አንብቦ አውቃለሁ በማለት አይደለም። ሊቃውንቶች በራሳቸው ለ20 ምናምን ዓመታት በላይ፣ ለ30 ምናምን ዓመታት በላይ እድሜ ልካቸውን መጽሐፍ ቅዱስን ለመኖር፣ ለማንበብ፣ ለማወቅ እየጣሩ ነው የሚሞቱት። ክርስቶስን ለማወቅ በመጣር ይሞታል እንጂ ክርስቶስን አውቆ የጨረሰ ሰው የለም። አንቺ አውቀሽ ጨርሰሻል አይደለም? በጽድቅናሽ እስቲ ኢትዮጵያን አጽድቂያት። ወዳጅሽን በጋሻውን ታስታውሻለሽ? በሚሌኒየም አዳራሽ ላይ ጎፈር ለብሶ ሞፈር አንግሶ የድሮ የሮም ወታደር መስሎ ቆሞ ከኢትዮጵያ በ6 ወር ውስጥ ጠንቋዮችን አጥፋ ብሎኛል፣ ሰበሰባችኋለሁ ምናምን ያለበትን ትንቢት የዛሬ 2 ዓመት ወዳጅሽ ደረሰለት። ታዲያ ፊት እዚህ ጋር ነው የሚቆመው። የእናንተ ትንቢት እዚህ ጋር ነው የሚቆመው። የእናንተ ትንቢት የአዳራሽ ጩኸት ብቻ ነው። የምናገረው ፕሮቴስታንቶችን አይደለም። እንዲህ በሚዲያ ወጥታችሁ ስለምትናገሩት ብቻ ነው። እንዲህ ወጥታችሁ ኦርቶዶክስን ለመናገር ስለምጥሩት ነው። አባቶቻችን ለመንካት ስለምጥሩት ነው የምናገረው። ሊቃውንቶቻችን ንግግሮቻችን በትህትና እንደ ክርስቶስ ቅብብሎሽ የቤተ ክርስቲያን ስርዓት፣ ሐዋርያዊ ስርዓት የምንቀበላቸው የምንታዛቸው ናቸው። እኛ ስንናገራቸው እኮ ለተሳሳቱት ወይ ደግሞ ተሳስተዋል ሚዲያ ላይ ለወጣባቸው ነገር እንጂ እኮ ማንም ሰው እኮ ይሳሳታል። ማንም ሰው ያጠፋል። እኛ ለእናንተ አጋልጠን የሰጠናችሁ እንዳይመስላችሁ። እንደው ከተናገርሽው መካከል አትታበዩ አልሻቸው። የትኛው ሊቃውንት ሲታበል አግኝተሽ ነው? ሊቀ ሊቃውንት ስምዖን አላምነው አላምረው። እሺ ልንገርሽ፣ ስምዐ ኮነ እንመካባቸዋለን። መጋቤ ሐዲስ እሸቱ እንመካባቸዋለን። እኔ ሚዲያ ላይ የምታውቂያቸውን ነው የምጠቅስልሽ እኮ። ስንቱን ጠቅሼ ልቻልልሽ? አራት ጉባኤያት አባቶችን አንቺ አባትሽ ካህን የሆኑት እኮ የአባትነት ክብራቸውን ስለሚያውቁ፣ ትህትናቸውን ስለሚያውቁ ጊዜ ሰጥቷቸው ይመለሳሉ ስላሉሽ እንጂ እኮ አንቺ እኮ የተናገርሽው የገዛ አባትሽን ነው። አንቺ ባወቅሽው እድናለሁ ብለሽ በወሰንሽው ማንም ሰው ጣልቃ አይገባም። በነገራችን ላይ ማንም ሰው በአባቱ፣ በእናቱ፣ በወንድሙ፣ በአክስቱ፣ በአጎቱ አይድንም። አንቺ የማዳን ጸጋው ካለሽና እንደምታድኝ ካመንሽ፣ እንደተቀደስሽ ካመንሽ እስኪ ኢትዮጵያን አድኛት። ምቀኛ ሆናችሁበታልሽ አይደለም? አባቶቻችን ነው አይደል ያልሻቸው? አሃ ስትሰብኩ የእናንተ ስብከት ትክክል አይደለም፣ ስብከት የሚሰበከው ምናምን ብለው እናንተ ቤት መጥተው ነው እንዴ የተናገሩት? አይደለም፣ አይናገሩም። ክርስቶስ በማለት ብቻውን አይዳንም። ስራ ከምግባር ጋር ሲሆን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስተምሮ ስርዓቷ አይደለም። የሚያድነው ማን ነው? ክርስቶስ። ከዛ ውጭ ማን አለች? ክርስቶስ። ከክርስቶስ ውጭ ማን አዳነኝ አለች? መታሰቢያ ስለተደረገላቸው ጸበሎች ለመናገር ፈልገሽ ነው ወይስ መታሰቢያ ስለተደረገላቸው ቤተክርስቲያኖች መናገር ፈልገሽ ነው? ምን አገባሽ እሱ ውስጥ? አንቺ ምን ይመለከትሻል? መታሰቢያ የእናንተ ቤተክርስቲያን የቸርቻችሁ ስሞችን ንገሪን እስኪ። እንትና እንትና Jesus ሲጀምር አማርኛ እንኳን የላቸው፣ የራስ ማንነት እንኳን የላቸው፣ ኢትዮጵያዊነት አይደላቸው። አንቺ ማንነትሽን አይመለከቱም። የራስሽ እንኳን አይደሉም። የኔ የምትያቸው አይደሉም። ክርስቶስን እንግሊዝኛው ፈጠረው ልትይኝ ነው? እሱንማ 72ቱንም ቋንቋ የፈጠረው እሱ ነው። ያኔ በቋንቋ ላይ ያያችሁ እሱንማ ሰምተናል እኮ በባቢሎን ዘመን። የካቶሊክ የሚሰበክ ምን አገባሽ ካቶሊክ ቤት? የኦርቶዶክስ የሚሰበክ ምን አገባሽ ኦርቶዶክስ ቤት? የፕሮቴስታንት ሲሰበክ እሱ ቤትሽ ነው። የአንቺውን ቤት መናገር ትችያለሽ። እኛ እሱ ውስጥ አንገባም። ሙስሊም የሚሰበክ ምን አገባሽ እሱ ቤት ውስጥ? የራስሽን ቤት ስበኪ። መጀመሪያ ለራስሽ ቁሚ። እናንተ ራሳችሁ እኮ 70 ምናምን 70,000 ምናምን ቦታ ተከፋፍላችኋል። በፕሮቴስታንት church እኮ 42,000 ኢየሱስ ነው ያለው በእናንተ ቤት 42,000። ዓለም አቀፍ የክርስቲያናት ህብረት ላይ ገብተሽ፣ ምክንያት WW Christian ገብተሽ check ማድረግ ትችያለሽ። Worldwide Christianity የሚለው organization ላይ ገብተሽ website ላይ ተለቋል፣ ታውቂዋለሽ መረጃው። 42,000 የክርስቶስ አይነት አለ በእናንተ ቤት። እና መተሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 42,000 አርጉልን ከኛ 43ኛ ሺህ አርጉልን ልትይን ነው። ያልሆነ ስለሆነ ነው ተንትኜ እያንዳንዱን ነው የምነግርሽ። አትቃወሙ፣ ኢየሱስ ጌታ ነው። ማን ነው ሌላ ጌታ አለ ያለን? ማን ነው ያለሽ? ከኢየሱስ ውጭ ጌታ አለን ብለንሻል? አባቶቻችን ያስተማሩን ስለምንናገር ነው እኔ በእነሱ ወክዬ የምነግርሽ። ብለንሻል ወይ ለኛ? እኛ አንቺ የኛ ቤተክርስቲያን መተሽ አምልኪ አስገደድንሽ እንዴ? አላልንሽም አይደለም? ኢትዮጵያ ታላቅ አልነበረችም እንዴ? ማን አወረዳት? ሚሽነሪዎች። እሱን ማወቅ ትፈልጊያለሽ? ሰሞኑን ያሳየኋት ልጅ አለች እዚሁ ላይ አምጥቼ በስንዴ ምክንያት እንዴት እንደተቀየርኩ ምልጃ ምናምን የሚባለው ነገር እንዴት እንደቀረ ብላ የተናገረች ልጅ አለች። የአማላጅነት ማንነት የተቀየረ ብላ የተናገረች ልጅ፣ እሷን ገብተሽ አንቺው ተመልከቻት። እኔ አልመለከትልሽም። አንቺ እሱን መሸፈን የራስሽን ማየት አትፈልጊም።
ሁል ጊዜ ጠላትነት የምታደርጉት ኦርቶዶክስን ነው። የምዕራባውያንም ጠላትነት ኦርቶዶክስ ላይ ነው። የጣሊያንም ጠላትነት ኦርቶዶክስ ላይ ነው። የትኛውም ይምጣ ጠላትነት ኦርቶዶክስ ላይ ነው። ያንቺም የሃይማኖት መሰረት ጠላትነት ላይ ነው ያለው ማለት ነው። አስረግጬ ነው የምነግርህ። አፈርኩባችሁ፣ በእናንተ አፈርኩባችሁ። እውነት እንዲህ ሆናችሁ ነው በቃ እናንተ ሚዲያ ላይ እየወጣችሁ ታዋቂ ነን የምትሉት። ልጅ ለእናቷ ምጥ አስተምራ አታውቅም። የትኛዋም ልጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከኋላ የተፈጠሩ የትኛውም አይነት የሃይማኖት ስርዓቶች ምጧን አያውቁትም። የክርስቶስን ሕማምና ስቅለት በየቀኑ እያሰበች፣ ስቅለቱን እያሰበች የምትገረፍ የምትሰግድ ቤተክርስቲያን ነች ያለችን። የማንን? የክርስቶስን። እናንቺ ነሽ የምትሰግጂው? እናንቺ ነሽ የክርስቶስን ስቅለት የምታስቢው? ምን ነው ንገሩኝ ባይሆናችሁ ተው እንጂ አርፋችሁ ተቀመጡ። በክብራችሁ ልክ ሁኑ እና ክብራችሁ ባላችሁበት እንደው እናንተን ስጠራ ወዳጆቻችሁን፣ አባታችሁን፣ ባለቤታችሁን፣ የቀድሞ ባለቤታችሁን፣ አሁን እንደው የተዋችሁንም ባለቤት ባንጠራስ ምን አለበት? እናንተ ናችሁ የምታስረጉት። ሰሞኑን ማህበራዊ ሚዲያ ላይ በባለቤትሽ ጋር በተነሳ፣ ቀድሞ ባለቤትሽ ጋር በሰራሽው ቪዲዮ የተነሳ ቪዲዮ ተነስቶ ነው እንግዲህ ምንም ነገር ቢነሳ ኦርቶዶክስ ካልተጠቀሰች እንዲህ አትሆንም ብለሽ ከዚህኛው ልጅ ጋር ደግሞ ወጥተሽ የምትሰሪው። ስለ ልጁ ላይ ምንም አላውቅም፣ ምንም አልናገርም። እኔ የምናገረው ንግግርሽ ኦርቶዶክስ ቤተክርስቲያንን ስለነካብኝ ነው የምናገርሽ። የኔን ሊቃውንት፣ የኔን አባት፣ የኔን ጳጳስ፣ የኔን ካህን፣ የኔን ዲያቆን፣ የኔን የቤተክርስቲያን አማኝ ስትናገሪብኝ ዝም አልልሽም። የትም ይሁን ኃጢአተኛ ነን፣ ሁላችንም በደለኞች ነን። በክርስቶስ ግን እንድናለን፣ እንድናለን። አድኖናል። ለሰራነው ኃጢአት ግን እንጠየቃለን። ይሄ የኛ እምነት ነው። ስለዚህ እምነታችሁን ቀይሩ አይባልም፣ አያገድድም። ያላመኑት ጋር ባይሆን ሂጂ፣ ጫካ ጫካ ሂጂ። ያልተሰበከ እኮ አማኝ ገጠር ያለ አለ ሞልቷል። ሂጂ እዛ። ይሄ እምነት ላለውና እምነት ለሌለው አለ። እምነት የሌለውን ሂጂና ስበክ። መጽሐፍ ቅዱስ አሻግራ ላለመጣችው ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላስጠናሽ አትበያት።
ምሕረት ከሚለው ስያሜ ጋር በተያያዘ የሚያነሷቸው ጥያቄዎች አሉ። በእርግጥ የእኛም በቤተ ክርስቲያን አስተምሮ በግልጽ የሚታወቅ ነገር ቢኖረውም አድማጭ ተመልካቾችም እዚህ ላይ ጥርት ያለ ነገር ይዘው እንዲወጡ እንዲያመቸን እንግዲህ የብሉይ ኪዳን አልቆ የአዲሱ ኪዳን ስምምነት በጌታችን በመድኃኒታችን በኢየሱስ ክርስቶስ እንደተደረገ እናምናለን፣ እናስተምራለን። እና የእመቤታችን ኪዳነ ምሕረት መባል ከጌታችን ኪዳን ጋር አነጻጽረው ምናልባት እኛ ጋር ንጽጽር የለም፣ የማይነጻጸረውን አናነጻጽርም፣ ግን አነጻጽሮ ለማሳየት የሚደረግ ሙከራ አለ እና እዚህ ጋር ያለውን ነገር ጥርት አድርገን ነው ብንወጣ ደስ ይለኛል።
እሺ፣ ጥሩ ጥያቄ ነው። እንግዲህ በዋናነት በጣም ሁሉም ሰው ማወቅ የሚገባው ነገር እመቤታችን ኪዳነ ምሕረት ናት ስንል ክርስቶስ ራሱ ኪዳን አይደለም ማለታችን አይደለም። ይህንን ሰው በደንብ መረዳት አለበት። እመቤታችንን ራሱ ያገኘናት ከራሱ ከክርስቶስ ነው፣ ከክርስቶስ ነው እና ክርስቶስ አስቀድሞ እናቱን ኪዳን አድርጎ የሰጠን ብቻም አይደለም፣ ራሱ እንደሚመጣ እትወለድ እምወለተ ወለትከ፣ ከልጅ ልጅህ እወለዳለሁ፣ ሲወለድ ከድንግል የሚገኘው እሱ ነው። ራሱንም እንደሚሰጠን ቃል ገብቶልናል። ክርስቶስ ራሱ ማለት ነው። እንደሚሰቀልልን፣ ስጋውን ቆርሶ ደሙን አፍሶ እንደሚያድነን፣ ሐዲስ ኪዳን የሚመሰረተውም ደግሞ በቅዱስ ስጋው በክቡር ደሙ እንደሆነ አምላካችን አስቀድሞ ነግሮናል። ስለዚህ እሱ ኪዳነ ምሕረት ነው። ከእመቤታችንም ጋር ከሌሎቹም ፍጡራን ጋር የሚገናኝ አይደለም የክርስቶስ። እንግዲህ አዲስ ኪዳን የተመሰረተው ማቴዎስ ወንጌል ምዕራፍ 26 ላይ እንደምንመለከተው በራሱ በክርስቶስ ስጋ በክርስቶስ ደም ነው። ትላንት እመቤታችን ልክ መጥታ እሱን እንደምትመጣ ኪዳን አድርጎ እንደሰጠን የራሱንም መምጣት እንዲሁ ኪዳን አድርጎ ነግሮን ነበር። ስንጠብቀው ኖረናል። ኋላም ደግሞ መጥቶ ኪዳኑን የፈጸመልን ቅዱስ ስጋውን ሰጥቶ ክቡር ደሙን ሰጥቶ ኪዳኑን የፈጸመልንም ራሱ ክርስቶስ ነው። ይህም ብቻ ሳይሆን ወደፊትም ደግሞ እሱን እንወርሳለን ብለን ኪዳን አድርጎ የሰጠን ደግሞ ራሱን ነው። የምንወርሰው እሱ ነው። የፈጠረን እሱ ነው። ያዳነንም እሱ ነው። እሰጣችኋለሁ ብሎም ደግሞ ቃል የገባልንም ደግሞ ራሱን ነው ማለት ነው። ራሱን ነው። ስለዚህ ኦርቶዶክሳውያን እንደውም በክርስቶስ ክርስቶስ ስለገባልን ኪዳን ከየትኛውም በተሻለ መልኩ በጣም የምንረዳ፣ በጣም የምንገነዘብ ነን። በዋናነት አሁን እግዚአብሔር የሰጠን ተስፋ ለወደፊት የምንወርሰው ነገር ምንድነው ቢባል ራሱ ክርስቶስን መውረስ ነው። በዚህ መጽሐፈ መነኮሳት ላይ ወኢያእመሩ ከመ አካለ ዚአሁ ይጼግዎሙ ወኢያእመሩ ኀበ ምንት ይረውጹ ወየኀሥሡ ረኪበ። ቅዱሳን ወዴት እንደሚሄዱ አያውቁም፣ ምን እንደሚያወርሳቸውም አይረዱም። እሙንቱሰ የኀሥሡ ንዋዮ ወኢያእመሩ ከመ አካለ ዚአሁ ይጼግዎሙ። እነሱ ሀብቱን ይሰጠናል ብለው ይጠብቁታል፣ አካሉን እንደሚሰጣቸው ግን አላወቀም ይላል። እና እግዚአብሔር እሰጣችኋለሁ ብሎ የሰጠን ኪዳን ራሱን ነው፣ ራሱን ነው። አንድ ሊቅ እንደውም እግዚአብሔር ራሱ ለእኛ እንደተሰጠ ሲናገር የሚሰጠውም ሀብት ራሱ እንደሆነ ሲያስረዳ እንዲህ ይላል። ምንት ውእቱ ብዕሉ ለእግዚአብሔር ዘያወርሶሙ ለቅዱሳኒሁ። ቅዱሳንን አወርሳችኋለሁ ብሎ ቃል የገባላቸው ኪዳን ምንድን ነው? እግዚአብሔር ለሰው የሚያወርሰው ሀብት ምንድን ነው ብሎ ይጠይቅና ብዕሉሰ ለእግዚአብሔር አኮ ዘሀሎ በአፍአ ከመ ብዕሎሙ ለፍጡራን። እግዚአብሔር ለቅዱሳን የሚያወርሳቸው ሀብቱ እንደ ፍጡራን ሀብት ከአካሉ ከባህሪው በአፍአ ያለ አይደለም። አላ አካሉ ውእቱ፣ አካሉን ያወርሳቸዋል ይላል። ስለዚህ እሱ ኪዳናችን ነው፣ ተስፋችን ነው። እሱን ወርሰን እንኖራለን ብለን ነው ተስፋም የምናደርገው። ከሁሉ በላይ፣ ከፍጡራንም በላይ፣ ከመንግስተ ሰማያትም በላይ እንደ ኪዳን እግዚአብሔር ነግሮናል ብለን ተስፋ አድርገን የምንኖረው አምላካችንን ለመውረስ ነው። በራእየ ዮሐንስ ላይ ምን ይላል? አዲስ ሰማይና አዲስ ምድርን አየሁ ይላል። አዲስ ሰማይና አዲስ ምድርን አየሁ የሚለውን አንድ የኢትዮጵያ ሊቅ ይህን ሲተረጉመው ምንት ውእቱ ዝ ሰማይ ወዝ ምድር፣ አዲስ ሰማይ የተባለው ምንድን ነው? አዲስ ምድርስ የተባለው ምንድን ነው? ሰማይ ካለፈ በኋላ የሚመጣ አዲስ ሰማይ፣ ምድር ካለፈች በኋላ የሚመጣ አዲስ ምድር ምንድን ነው? ክርስቶስ ውእቱ፣ አዲስ ሰማይ አዲስ ምድር ክርስቶስ ነው። እስመ ይትወሃብ ለመላእክት ሰማያውያን ወለሰብእ ምድራውያን ወበእንተዝ ተሰይመ ሰማየ ወምድረ። በሰማይ ላሉ መላእክት ርስት ሆኖ ስለሚሰጥ እግዚአብሔር ሰማይ ተባለ። በምድር ላሉ ለደቂቀ አዳም ደግሞ ርስት ሆኖ ስለሚሰጥ እግዚአብሔር ምድር ተባለ ይላል። ስለዚህ ኪዳናችን እሱ ነው። ትላንትም ልክ እመቤታችን ኪዳን አድርጎ ሰጥቶናል ብለን እመቤታችን እንደምንጠብቃት እመቤታችንንም ደግሞ የጠበቅናት እሱን ለማግኘት ነው። ከእሷ እሱ ስለሚገኝ ነው። ጠብቀነው ነበር። ኋላም ደግሞ ኪዳኑን ደሙን አፍሶ ስጋውን ቆርሶ የመሰረተልን እሱ ነው። ነገም ደግሞ እንወርሰዋለን ብለን ተስፋ የምናደርገው ኪዳን እሱ ነው። እሱን ከማንም ጋር ልናነጻጽረው ልናወዳድረው አንችልም። ግን ክርስቶስ ኪዳን ስለሆነ የሐዲስ ኪዳን የምህረት ኪዳኑ የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ስለሆነ ራሱ ክርስቶስ ስለሆነ ሌላ ኪዳን የለም ግን ማለት አንችልም። ለምሳሌ ክርስቶስ ብርሃን ተብሎ ተጠርቷል። ሐዋርያትን ደግሞ አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናቸው። እሱ ብርሃን ተብሎ ተጠርቷል። ሐዋርያትም ደግሞ ብርሃን ተብሎ ተጠርተዋል። ሐዋርያትም ብርሃን ስንልና ክርስቶስም ብርሃን ስንል አንድ አይደለም። ሐዋርያት ቢያበሩ እርሱም ብርሃን አድርገው ነው። እሱ ግን ብርሃን የባህሪው ነው፣ የባህሪው ነው። ስለዚህ ልክ ክርስቶስን ብርሃን ስንልና ሐዋርያትን ብርሃን ስንል እንደሚለየው ሁሉ እመቤታችንን ኪዳን ስንልና ክርስቶስንም ኪዳን ስንል እንዲሁ የተለየ እንደሆነ መገንዘብ ይገባል። እና በጥቅሉ እኛ ቅዱሳን ኪዳነ ምሕረት የተሰጣቸው ናቸው ስንል፣ እመቤታችን ኪዳነ ምሕረት ናት ስንል ከክርስቶስ ጋር በማወዳ
እንግዲህ ምንድነው አሁን ያው ጊዜ የሾማቸው ሰዎች ናቸው እነዚህ ማለት በቀጥታ ማለት ያው አሁን ነው በነገራችን ላይ መነሳት የጀመሩት። ያው እቺ ሴት እኮ ነይና እስኪ አንቺን ኢየሱስ ስበኪ፣ ነይና እንነጋገር፣ ስንት ጊዜ ወንድማችን ዘማርያምን ጨምሮ ብዙዎቹ አቅርበውላታል። ምንም መልስ አታለች። በቃ ምንም መልስ የሚባል ነገር ያጣች ሴት ናት። በቃ ያላት አማራጭ ነው ብላ ድፍን ብላ አይምሯን አስራ መጮህ ሆነ እንጂ ስራዋ ቀርቦላታል።
እንግዲህ እነዚህ ሰዎች በራሳቸው ቤት እንደፈለገ ይጮሃሉ፣ ያወራሉ። ኑና እናውራ ሲባል አይገኙም አብዛኛዎቹ። ነገር ግን ያው በቃ የተወሰነ እነ የሆነ ዮኒ ማኛና እነሱ ገንዘብ ነው፣ ምንም አዲስ ነገር የለው። ገንዘብ የሚገኝበት ነገር ከሆነ የትም ቦታ እንደሚገቡ ማሳያ ናቸው። እነሱን ትተናቸው፣ ሌሎቹ ግን እንዲስቱ አንፈልግም። በፍጹም ማስተዋል ሆናችሁ እንድታደምጡ ነው የምንወደው ኦርቶዶክሳውያን። እንደነዚህ አይነት ሰዎች የጊዜ ጉዳይ ነው። መረጃው ለመላው ዓለም አዳርሱ። Like አድርጎ share አድርጎ ሀሳብ አስተያየቶቻችሁን ስጡ።